መርዝን አምጥቶ ያስቀመጠበት ከየት እንዳመጣው መርዙን ነው እየፈለግኩ የነበረው እና ሳገኘው ያገኘሁት ነገር መርዙ የመጣው ቤተክርስቲያን ውስጥ ነው። ይቺ ኦርቶዶክስ ቤተክርስቲያን ውስጥ ያለው የስህተት አስተምሮ፣ የስህተት ትምህርት፣ አጋንንታዊ አሰራር፣ የተበላሸ አመለካከት፣ ወንጌልን የሚቃወም ጸረ ወንጌል የሆነው ትምህርት በአጠቃላይ በመርዝ ተጠቅልሎ ነው መጥቶ እዚህ የገባው እዚህ ውስጥ። ስለዚህ ይሄ ሲታይ ቅድም እንዳነሳችሁት በጣም ከገረመኝ ነገር እዚህ ውስጥ የተቀመጡ ስዕሎችን አይታችኋቸው ከሆነ አስማቱን በተመለከተ ያስቀመጣቸው ነገሮች አሉ። በጣም አይታችኋቸው እንግዲህ ተዋቸው አላተዋቸው አላውቅም። አንዳንዱ ስዕል አይኑ የተዘቀዘቀ ነው። አይታችሁ ከሆነ ስዕሉ ራሱ normal አይደለም። የተዘቀዘቀ ስዕል፣ አይኑ የተዘቀዘቀ፣ በግራ በቀኝ ቀጥታ ፊት ለፊት የቆመ ስዕል አለ። የተለያየ አይን ያለው ስዕል ተቀምጧል እዚህ ውስጥ ተመልከቱ። አሁን ይህን ስታዩት አይኑ የት ነው ያለ? እዚህ ጋር ነው። የዚህም ጋር ነው ያለ፣ እዚህም ጋር ነው ያለ፣ እዚህም ጋር ነው ያለ እና ይሄ ራሱ ምንድን ነው የሚያስተምረው ብዬ ማሰብ ስጀምር በትክክል የሰውን አይምሮ የበረዘ፣ የሰውን ሕይወት የቀጠፈ። ተመልከቱ። አሁን እዚህ ላይ እንግዲህ መጽሐፉንም ያው አንዳንድ ነገሮችን refer ማስተዋወቅ ስላለብን እዚህ ጋር አሁን የምታዩት ከሆነ ይሄ እዚህ ገጽ 38 ላይ ስታዩት መሀል ላይ የተቀመጠውን እንትን ስዕል እዩት። አንደኛውን ስዕል ማለት ነው። አይኑ ቁልቁል ይሁን ወደ ላይ ይሁን የተቀመጠ አቀማመጡ ስትመለከቱት የሚያስገርም ነገር አለ። አይኖቻቸውን ስዕሎችን ተመልከቷቸው። በግራና በቀኝ የተቀመጡ ስሞችን ራሱ ስንመለከታቸው አንዳንዴ እዚህ ላይ ማን ተናግረን ማለፍ ያለብን ነገር በቤተ ክርስቲያን ውስጥ በግዕዝ የተጻፈ ማንኛውም መጽሐፍ የማይተረጎማል። ለምሳሌ እነዚህ ህቡዕ ስም የሚባሉት ስውር ስሞችን መተርጎም አንችልም። እነዚህ ስሞች አሁን እዚህ ውስጥ አሉ። እነዚህ ስሞች አሁን መርጌታ ምስጢሩ ሲጽፍ አልተረጎማቸውም። የት እንደመጡም አድራሻ ስለሌላቸው አገላብጠን መጻሕፍትን መተርጎም ስለማንችል ስውር የሆነ ድብቅ የሆነ ብዙ ስህተት እዚህ ውስጥ ተቀምጦ እናያለን። ስለዚህ ቤተ ክርስቲያን ውስጥ የተቀመጠው የትምህርት በአጠቃላይ መርዛማ መሆኑን የሚያሳይ፣ ማሩ የእግዚአብሔር ቃልና ጌታችን ኢየሱስ ክርስቶስ መሆኑን የሚያሳይ መሆኑን በአጭሩ ሰው መረዳት መቻል አለበት። ስለዚህ መርዝ ብለን ስንል ገድል፣ ድርሳን፣ ገድለ አርሴማ፣ ገድለ ክርስቶስ ሰምራ፣ ገድለ ተክለ ሃይማኖት ሁሉ ልንል እንችላለን። ለምን ከተባለ ስህተት ስላለበት፣ የሰውን አእምሮ ስለመረዘ ማለት ነው። ስለዚህ መጽሐፍ ቅዱስና ሌሎች መጻሕፍቶችን ማነጻጸር የምናይበት መንገድ በዚሁ ስለምናይ እንግዲህ መርዛማ ብለን ከተናገር፣ መርዝ ብለን ከተናገር የምናወራው ስለእነሱም ጭምር ስለሆነ ማለት ነው። መጻሕፍትን ስለምናነሳ የስህተት ትምህርቱንም ስለምናነሳ፣ ስለዚህ ሁለት ነገሮችን አስቀምጧል። ዙሮ ዙሮ ግን መጽሐፉ የጥንቁልና አይነቶችን አስቀምጧል። ለምሳሌ ገጽ 43 ላይ ብትመጡ ተመልከቱት። ይኸውልኝ አሁን እሱ ላይ እንግዲህ እንስሳትን፣ የዱር እንስሳትን ወይም ደግሞ የዱር አራዊትን በመጠቀም ደግሞ የሚሰራውን የስህተት አሰራር ደግሞ የሚያሳይ ነው። ለምሳሌ የተወጠረ ቆዳ ምናምን ታያላችሁ።
ገጽ 43 ላይ።
43 ላይ ይሄ ምንድን ነው የሚያመለክተው? ማለት እንግዲህ ጅብን አንስቶ አስቀምጠዋል። በጅብ፣ በአይን ቅንድብ፣ በቆዳ፣ በአጭር እግር፣ በረጅም እግር የሚሰራውን አጠቃላይ አምጥቶ አስቀምጦታል ማለት ነው። ይሄ የህብረተሰቡ ውስጥ ያለ ችግር ነው። ሌላው ስንሄድ የሰሎሞንን ድርሳን በተመለከተ ስንመለከት እንግዲህ ቅድም መርበብተ ሰሎሞን የሚባል ነበር ቀድሞ። አሁን ግን ድርሳነ ሰሎሞን ተብሎ ተሰይሞ መጽሐፍ ወጥቶለታል።
ተሻሽሎ ማለት ነው። ስሙ ነው የተቀየረ።
መጽሐፍ መጥቶለታል ራሱን ችሎ ማለት ነው። መጽሐፍ ሆኖ መጥቷል ታትሞ። ያ የዚያ ላይ ያለ ነገር ነው። ስለዚህ መርበብተ ሰሎሞን ብለን ስለ መስጥመ አጋንንትን በተመለከተ የሚያወራ ሆኖ ሳለ እዚህም ጋር ስንመጣ አሁን እነዚህ ነገሮች እንተርጉማቸው። ገጽ 52 ላይ ያለውን መተርጎም አይቻልም። አስማት ይታያቸዋል። ዘሁት ጠልሰም ይላል አይደል?
ዘሁት ጠልሰም ይላል።
አዎ። አሁን ይሄ ምን ማለት ነው? ዘሁ የሚለው መተርጎም አይቻልም። ጠልሰም ይህንን ክታቡን የምናየው ሊሆን ይችላል፣ ግን መተርጎም አንችልም።
የግዕዝ ቃልም አይደለም።
አይደለም፣ አትተረጉመው። ከየት እንደመጣ እንግዲህ አንዳንዴ እንደዚህ አይነት አስቸጋሪዎች ነገሮች አሉ። ስለዚህ መጽሐፉ በአጠቃላይ በጥንቁልናው ዓለም መፍትሄ ስራይ ብሎ ያስቀምጠዋል። እንደገና ደግሞ መጽሐፈ አርጋኖን ብሎ ያስቀመጣቸው ነገሮች አሉ። ብዙ በአጠቃላይ በዚህ ውስጥ የሞቱ ሰዎችን መጥራት የሚያነሳ ነገር አለ። እነዚህ ነገሮችን አንዳንድ መጽሐፍ ቅዱስ ላይ ጥቅሶችን አምጥቶ አስቀምጧቸዋል። የሚታዩ ነገሮች ናቸው። በአጠቃላይ መጽሐፉ በውስጡ ያለበትን ነገር ስንመለከት በጥንቁልና ዓለም ውስጥ በትክክል በተግባር የሚሰራባቸውንና ሰዎች እየሰሩ ያሉበትን አሰራር የሚያሳይ ነው። ለምሳሌ ሁሉም ሰው ጠንቋይ ነኝ ቢል በትክክል ጥንቁልናውን ላያውቀው ይችላል። ብዙ በሀገራችን ብዙ ጠንቋዮች አሉ። ግን ጠንቋዮች ሆነው ግን ጥንቁልና የማያውቁ፣ ጠንቋዮች ሆነው ግን ጠልሰም የማያውቁ፣ ጠንቋዮች ሆነው ግን ህውስም የማያውቁ አሉ። እንግዲህ ጥንቁልና በተለያየ መልክ ብንከፋፍለውም እንግዲህ በተዋርሶና በእጽዋት የሚደረገው ነገር እንዳለ ሆኖ ወደዚህ መጽሐፍ ስንመጣ ግን በተዋርሶ ሊደረግ ከሚችለው መካከል ነው። ስለዚህ እያንዳንዱ የአስማት ስሞች ተካተውበታል። የአስማት ስሞች ስንመለከት ህልመ ዮሴፍ አለ። ህልመ ዮሴፍ ብለን ብንተረጉም እንግዲህ መጽሐፍ ቅዱስ ነው የምናወጣ። እዚያ ጋር ስንመጣ ሰው ስለሚገድል አይደለም መጽሐፍ ቅዱስ የሚያወራ፣ ሰው ስለመግደል አይደለም። ህልመ ዮሴፍ የሚባለው አስማት ራሱ አደገኛ አስማት ነው። እንግዲህ ብዙ ሰዎች የሚፎካከሩበት ነው እሱ።
ጥሩ።
ህልመ ዮሴፍ።
ወደዚህ በጣም በሰፊው ስለምንመጣ እዚህ ላይ ላስቁምህና መርጌታ፣ እስኪ ወደ መርጌታ ምስጢሩ ልምጣ። በኋላ እያንዳንዱን ነገሮች እናነሳለን፣ detail እንገባበታለን። ግን ወደ እሱ ከመግባታችን በፊት አንድ ሀሳብ ላነሳ ፈልጌ ነው። ገጽ 14 ጀምሮ ስለ ውግዘት እና ስለ ውግዘት የሚያነሳ ሀሳብ አለ። ወደ መርጌታ ምስጢሩ ልምጣና ምናልባት አሁን ይሄንን መጽሐፍ ገበያ ላይ ሲውል እንዲሁም ደግሞ ከዚህ በፊት በነበረው አገልግሎት አንዳንድ የሚነሱ ሀሳቦች ነበሩ። አሁንም ከመጽሐፍ በኋላ የሚነሱ ሀሳቦች እንደሚኖሩ 100% እርግጠኛ ነኝ። የቤተ ክርስቲያኒቱ ልጅ እስካልሆን እንዳልሆንክ ሁሉ የሚወራበትም ወቅት ነበር። ወደፊትም እንደሚወራ እርግጠኛ ነኝ። ምክንያቱም ይሄ ጽሁፍ ሲመጣ፣ ይሄ መጽሐፍ ሲነበብ ይሄ የቤተ ክርስቲያናችን ሰው አይደለም፣ በዚች ቤተ ክርስቲያን እንደዚህ አይነት ነገርም በፍጹም የለም፣ ይሄ ውሸት ነው ብለው የሚከራከሩ ሰዎች እንደሚመጡ እናምናለን። ግን በዚህ ክፍል ላይ በቤተ ክርስቲያኒቱ ውስጥ ትልቅ ስፍራ ላይ እንደነበረ እንዲሁም ደግሞ በኋላ እንደተወገዝክ ያነሳል እና እሱን ብታብራራልን፣ በቤተ ክርስቲያኒቱ ውስጥ የነበረን ቆይታ በአጭሩ ገልጸህልን የተወገዝክበትን ምክንያትም ብታነሳልን።
ከ1 እስከ 30 ያሉት ገድላት፣ ድርሳናት፣ ተአምራቶች ገዳይ የሆነ ትምህርት ነው ያላቸው። ገዳይ የሆነ ትምህርት ነው ያላቸው። ስለዚህ እነዚህ መጽሐፍቶች በዚህ መጽሐፍ መነጽር ሰዎች አይተው ውድቅ አድርገው ወደ ክርስቶስ ዘወር እንዲሉ ነው ዋናው ሀሳብ። ሌላው የጠየቀኝ ጥያቄ ከቤተ ክርስቲያኒቱ የልጅነት እንትን ውስጥ የለም ብለው ይላሉ። ከዚህ በፊትም ተወርቷል የሚለው ነው። የቤተ ክርስቲያኒቱ ልጅ ለመሆኔ ራሱ የተማርኩት ትምህርት ያው ምስክር ነው። አንድ የተማርኩት ትምህርት ያው ምስክር ነው። እኔ የዝማሬ መዋሥዕት መምህር ነኝ፣ ምስክርነት ያለኝ ነኝ። በሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ ዲፕሎማ የተመረቅኩ ሰው ነኝ። እዛው ቤተክርስቲያኗ ውስጥ ምዕራብ ወለጋ ወደ ክልል 6 ድንበር ላይ መርጌታ ሆኜ ተቀጥሬ በሀገረ ስብከት ደረጃ ቅጥር ተሰጥቶኝ የዳኖ ተክለ ሃይማኖት መምህር ሆኜ ያገለገልኩ ሰው ነኝ። ከዛም ስወጣ እንደገና ወደ አዲስ አበባ ስመጣም በቤተክርስቲያኗ ስም ነው የመጣሁት። ስለዚህ ቤተክርስቲያኗ ውስጥ ሳገለግል ስለነበረ ነው 14ቱ የሊቃውንት ጉባኤ ስብሰባ አድርገው በበራልኝ እውነት የሰራሁትን መዝሙር፣ ይህ መዝሙር የቅዱሳንን አማላጅነት ውድቅ ያደረገ መዝሙር ነው። የጻድቃን የሰማዕታትን አማላጅነት አጉልቶ የማያሳይ ነው ብለው ነው ያወገዙ። ስለዚህ 14ቱም የሊቃውንት ጉባኤ አባላቶች የፈረሙበትን ፊርማ እዚህ ጋር አስቀምጨዋለሁ፣ ማየት ትችላለህ።
ገጽ 18 ላይ ያለው ነው።
ገጽ 18 ጀምሮ የምታገኙት መርጌታ ኃይለ ልዑል አውጥቶታል። ይኸው እዚህ ጋር እንግዲህ አንቱ የተባሉ የቤተክርስቲያኑ አይናማ የሚባሉ ሰዎች እንግዲህ ለምን ስለ ክርስቶስ ዘመርክ ብለው ፈርመው እንትን ውግዘቱን በጸሎት አሳርገው ነው ከቤተክርስቲያን እኔን ከቤተክርስቲያን ልጅነት ያወገዙ። ስለዚህ ደግሞ ካስፈለገም ዜማውን ባፋችን አለ፣ በደንብ እንጮኸዋለን። ችግር የለብንም እኮ፣ ችግር የለብንም። እግዚአብሔር የተመሰገነ ይሁን። ስለዚህ የቤተክርስቲያኗ ልጅ አይደለም ለሚለው እኔ አልጨነቅበትም፣ ቢሉም ባይሉም፣ ግን ዘመኑ የቴክኖሎጂ ስለሆነ ይሄንን ፊርማ መቼም እኛ አመሳስለን አልፈረምም። የቤተክርስቲያኗ ማህተም አለበት፣ ፊርማው አለ። ይሄንን በደንብ ትውልዱ አይቶ ማመዛዘን ይቻላል። ስለዚህ ሌላው በመጽሐፉ ውስጥ የተቀመጠውን የስህተት ትምህርት
ወደ እሱ እንመጣለን። ስለ ውግዘቱ ግን ትንሽ ሀሳብ የሚሰጥ ካለ መርጌታ ቃጸላ አንተ ጋር ሀሳብ እንዳለ ይገባኛልና የ14 የሊቃውንት ጉባኤ ነው የፈረሙበት። እንዲያውም አንዱ ቦታ ላይ ተተችቶ እንዳይዘመር የተከለከለ መዝሙር ከዛ በኋላ እንደገና የተፈቀደ፣ ከዛ በኋላ ደግሞ እንደገና የተወገዘ፣ እንደዚህ አይነት ነገሮችን በሊቃውንት ጉባኤው ወይም ደግሞ በሲኖዶሱ ይሁን ባላቅም ነገሩ ባይገባኝም ግን የሆነ ያለመግባባት ነገርም እንዳለ የስልጣን መገፋፋትም እንዳለ ያሳየኛል ለኔና እስኪ እንዴት አያችሁት?
መጀመሪያ ነገር ስለ መርጌታ ምስጢሩ ጥያቄ ያለው ጥርጥር ያለው ሰው ካለ መጽሐፉ ላይ የተቀመጡትን እነዚህ ደብዳቤዎች ማየት በቂ ነው ብዬ አስባለሁ። ምክንያቱም እዚህ ጋር አንድ ባንድ ስለሱ ተጽፏል። ለምሳሌ የመጀመሪያው መዝሙሩን በተመለከተ የተጻፉ ሀሳቦች እሱን ያሳያሉ። የቤተክርስቲያን ልጅ እንደሆነ፣ የዘመረው መዝሙር መጀመሪያ ቢከለከልም በኋላ ደግሞ እንደተፈቀደ፣ እንደታተመ፣ ሲኖዶሱ ከልክሎ ራሱ ደግሞ ሲኖዶሱ ፈቅዶ መታተሙን እንትን ያሳያል እና እሱ ማን እንደሆነ በግልጽ እነዚህ እንትኖች ይገልጻሉ። እነዚህ ደብዳቤዎች ማለት ነው። ግን እነዚህን ደብዳቤዎች እንደዚህ እንያዝና ሁለተኛው እዚህ ጋር እንድናይ የፈለግኩትኝ ቤተክርስቲያኒቱንም ያለችበትን ችግር ያሳያል። ቤተክርስቲያኒቱ ምን አይነት ችግር ውስጥ እንዳለች፣ ለምሳሌ ውሳኔዋን እንደማታከብር፣ ውሳኔዋን እንደማታከብር ለምን ሲባል ወስና ከለከለች። ጥሩ ነው መከልከሏ። ይሄ አካሄዱ ትክክል ከሆነ፣ ህጋዊ ከሆነ፣ መደረግ የለበትም ብላ ካሰበች የሊቃውንት ጉባኤ አላት። የሊቃውንት ጉባኤ ወስኖ እንዳይታተም ከልክሏል። ይህንን ግን ጠብቃ ስትቀጥል አይደለም የምናየው። እንደገና ሌላ ጉባኤ ጠርታ አሁንም መዝሙሩ እንዲታተም ፈቅዳለች። ስለዚህ ምናልባት እንግዲህ ነገሮቹ ታይተው ተመዝነው ተደርሶበት ከሆነ ጥሩ ነው። ነገር ግን መጀመሪያም የተወሰነ ውሳኔ ትክክል አልነበረም ማለት ነው። አንድ ውሳኔ የሚገለበጥ ከሆነ የመጀመሪያው ውሳኔ ትክክል አይደለም ማለት ነው። ሌላ አካል አይደለም አሁን የወሰነው። ለምሳሌ የሊቃውንት ጉባኤ የወሰነውን ይግባኝ ብለህ ሲኖዶሱ ቢሽረው አግባብ ነው። እንደዚህ አይነት ነገር አለ። ግን ያው የሊቃውንት ጉባኤ መጀመሪያ ይታተም ብሎ ወሰነ። ከዚያ በኋላ ደግሞ እንደገና ተሰብስቦ አይ መታተም አለበት ብሎ ወሰነ። እንዲታተም ፈቀደለት። እዚህ ጋር በተቀመጠው መሰረት የተጻፈው ደብዳቤ ለፓትርያርኩ ገጽ 17 ላይ ለፓትርያርኩ ጽሕፈት ቤት ግልባጭ ተጽፏል። ለአስተዳደር፣ ለሊቃውንት ጉባኤ፣ ለቁጥጥር አገልግሎት፣ ለአዲስ አበባ ሀገረ ስብከት፣ ለዚህ ሁሉ ግልባጭ ተደርጎ ተጽፏል። ስለዚህ ቤተክርስቲያኒቱ ራሱ የምትወስነው ውሳኔ በትክክል ችግርን መሰረት ያደረገ ችግርን ለመፍታት ታስቦ ሳይሆን እንደ መሰላት ትወስናለች፣ ደግሞ ከመሰላት ደግሞ መልሳ ይህንን እንደምትሽር የሚያሳይ ነው እና በቤተክርስቲያኒቱ አመራር ላይ አስተዳደር ላይ ያለው ሀሳብ ጥያቄ ያለበት መሆኑ በተለይ እኛ እንደ ተሐድሶ አንድ የምናየው የቤተክርስቲያኒቱ አስተዳደርን መስተካከል አለበት ብለን ነው የምናስበው። ምክንያቱም የቤተክርስቲያኒቱ አስተዳደር አመራር የተያዘው በትክክል ለዚያ ቦታ በሚመጥኑ ሰዎች ሳይሆን ያው በምንኩስና በዘር በቀረቤታ ስለተያዘ የሚወስኑትንም ውሳኔ አስበው አይወስኑም። የወሰኑትን ውሳኔ ደግሞ ጠብቀው አይቀጥሉም። ሲፈልጉ ይሽሩታል፣ ሲፈልጉ ደግሞ ያስቀጥሉታል። ይሄ ደግሞ የሚያሳየው ምንድነው? ያለውን የአስተዳደር ችግር። አንዱ የቤተክርስቲያኒቱ ትልቁ ችግር ለዚህ ሁሉ ውድቀት የጋበዛት ያላት አስተዳደር አመራር እንደሆነ ይህንን አሳይቶኛል። ሌላው ሶስተኛ እዚህ ጋር ያየሁትን ይህም ውሳኔ ተወስኖ የማስፈጸም ብቃት ደግሞ እንደሌለ ያሳያል። የማስፈጸም ብቃት ለምሳሌ መሪጌታ ምስጢሩ ይህን ሁሉ ጥረት ደክሞ አስወስኖ ነው ወደ ሽያጭ የገባው። ነገር ግን ይህንን አድርጎ ወደ ሽያጭ ሲገባ በሌላ ኃይል ደግሞ የመግደል፣ የማስፈራራት፣ ቤተሰቡን የማፈናቀል እንዲህ እንዲህ አይነት ነገር ደርሶበታል እና ቤተክርስቲያኒቱ ራሱ የወሰነችውን ውሳኔ ራሱ የማስፈጸም ብቃት እንደሌላት ይህም ቀጥታ ከምን ጋር ነው የሚያያዘው ብዬ ነው የማስበው እኔ ከአስተዳደሩ ችግር ጋር ነው። አስተዳደሩ አቅም የለውም፣ በሌላ ኃይል የሚገፋ ነው ማለት ነው። ቅድም አንስታችሁት ነበር እና ተሐድሶን የሚቃወም ሌላ አካል እዚያ ነው። አሁን ቤተክርስቲያኒቱን እያንቀሳቀሳት እየመራት ያለው ቤተክርስቲያኒቱ ሳትሆን ከበስተጀርባዋ ያለ ኃይል ነው። እሱ ነው እየገፋት ያለው። ስለዚህ እሱ አድርጊ ያላትን ታደርጋለች፣ እሱ አታድርጊ ያላትን አታደርግም። ብዙ የተሐድሶ ልጆችን ቤተክርስቲያን አላወገዘችም።
አንድ ጊዜ ብቻ ነው ውግዘት በቤተክርስቲያኒቱ ተካሄደ ተብሎ የሚታሰበው እንጂ አላወገዘችም። እንዲያውም ምን የሚል ነገር ነበረ፣ እናንተ ልትረዱ ትችላላችሁ። ሲኖዶስ ካላወገዘ ማንም ሰው ከቤተክርስቲያን እንዳይወጣ የሚል መመሪያ ከሲኖዶስ ተላልፎ ነበር። የሚገርመው ነገር ግን ብዙ የቤተክርስቲያን ልጆች በጉልበተኞች ከቤተክርስቲያን እየተባረሩ ነው ያሉት፣ ከቤተክርስቲያን እየተገፉ ነው ያሉት። አረ ለምንድን ነው ሲባል ሌላ ይላል። ይህንን ቃል በቃል አቡነ ማትያስም ተናግረዋል። እኔ አልቻልኩም፣ ቤተክርስቲያኒቱ ቅኝ ግዛት ስር ነው ያለችው፣ እኔ ሁለት ሲኖዶስ አላስተዳድርም ብለው ቃል በቃል ተናግረዋል። የእሳቸው YouTube አለ፣ እሱን ማየት ይቻላል። እና ቤተክርስቲያኒቱን እየመራት ያለው እያንቀሳቀሳት ያለው የቤተክርስቲያኒቱ ሲኖዶስ ሳይሆን የቤተክርስቲያኒቱ ሊቃውንት ጉባኤ ሳይሆን ወይም የቤተክርስቲያኒቱ አስተዳደር ይመራታል ተብሎ የታሰበው ሳይሆን ሌላ አካል መኖሩን የሚያሳይ ነው። በእሱ ላይ የደረሰውን ግፍ፣ በቤተሰቡ ላይ የደረሰውን ግፍና እንግልት በቤተክርስቲያኒቱ የደረሰ ሳይሆን በጉልበተኞች የደረሰ ነው። እና ይህንን ለማለት ፈልጌ ነው።
እንደው በተለይ እንደው ግን ምንድን ነው ያጋጫቸው?
አመሰግናለሁ።
አሁን መጀመሪያ ላይ ይሄ የገጽ 16 ላይ የቀረበው አለ መጨረሻው ላይ። ስለዚህ ያቀረቡት መዝሙሩ በሊቃውንት ጉባኤ ታይቶ የተሰጠው አስተያየት መሰረት ለህትመት የማይበቃ መሆኑን እናሳውቃለን ብለው ደመደሙ መጀመሪያ ላይ። ከዛ እንደገና ይመስለኛል እንደገና ጥያቄ ያቀረበ ይመስለኛል። በኋላ ላይ ገጽ 17 ላይ የመጨረሻውን አሁንም ስለዚህ ያቀረቡት መዝሙር በሊቃውንት ጉባኤ ታይቶ በተሰጠው አስተያየት መሰረት ለህትመት እንዲበቃ ፈቃድ የሰጠን መሆኑን ናሳው ፈቃድ ሰጠናል፣ ለህትመት ይብቃ። ከዛ በኋላ እንደገና ምዕራፍ 18 ላይ ደግሞ ከታተመ በኋላ እንደገና ሲወገዝ እናያለን። ምንድን ነው እንደዚህ የሚያደርጋቸው ብለህ
እኔ ይሄንን እንዲህ አይነቱ የተዘበራረቀ ነገር ለነገሩ በትክክለኛው ማንነት ሳትገኝ ትክክል እሰራለሁ ብለህ ማሰብ አትችልም። ምንድን ነው የሚባለው? እንዴት ነው የሚባለው? ለምሳሌ እግዚአብሔር እኛም በብሉይ ኪዳን ከኛ ጽድቅ አይፈልግም። ጽድቅ የማይፈልገው ጽድቅ ስለማይፈልግ ሳይሆን ጽድቅ መስራት ስለማንችል ነው። ስለዚህ የባህሪ ነው መታደስ ያለብን እኛ። አሁን ግን ስላጸደቀን የጽድቅ ስራ ከኛ ይጠብቃል እግዚአብሔር። So ከሞተው ሰው ያ በኃጢአቱ ከሞተው ሰው ጽድቅ አይፈልግም እግዚአብሔር። ካጸደቀው በኋላ ነው የጽድቅ ስራ እግዚአብሔር የሚፈልገው። እኔ እዚች ቤተክርስቲያን ውስጥ ሁለት ነገሮች ላሳይ ሰምቻለሁ። ልክ ከኦርቶዶክስ ተዋሕዶ ቤተክርስቲያን በወንጌል ምክንያት ሲወጡ ልጆቿን የኛ አይደሉም ትላለች። አልተማሩም እኛ ጋር፣ አይታወቁም እኛ ጋር፣ እኛ ጋርም አልነበሩም ዝም ብለው ነው ብላ ትላለች። ይሄ ሁለት ነገርን ያሳየኛል። አንደኛ ቤተ ክርስቲያኒቱ ከወንጌል እውነት ያፈነገጠች መሆኗን ላሳይ። አይሁን እሺ፣ አሁን እንኳን መርጌታ ባለሙያው ቀርቶ ነው እኮ የማወራው። ማንም ሰው ተራ የሰንበት ተማሪ ዝም ብሎ ከሰበካ ጉባኤ አንዱ እንዲሁ በ40ና በ80 ቀኑ የተጠመቀ ዝም ብሎ ተራ ሰው የሚናገረው እውነት ቃሉ እውነት ነው ወይስ ሐሰት ነው ማለት ነው እንጂ ሰውየውን አይተህ እውነትን በሰውየው መለካት አይቻልም። ጌታ ኢየሱስ ክርስቶስን ፈሪሳውያን የናቁትና የጠሉት ቤተ መቅደስ ገብቶ አጥኖ አያውቅም። ገማልያል እግር ስር ሄዶ አልተማረም። አየው መጣና ግን የአባቱን ምስጢር ይተረትረው ጀመር። ሰዎቹ መልእክቱን ነው ማየት ያለባቸው። ሰውየውን እንትን አባቱ አናጢው አይደለም፣ መልእክቱ እኮ አናጢ አይደለም። አየህ፣ የክርስቶስ መልእክት አናጢ አይደለም። መልእክቴ ከአባቴ ነው ነው የሚለው። ስለዚህ መልእክትን መመርመር አይችሉም። መልእክትን መለየት ስለማይችሉ ሰውን መለየት ይወዳሉ። መንፈስን መመርመር መለየት ስለማይችሉ ሰውን ነው የሚለዩት። ሰው ሰምቻለሁ። አንዳንዶችም ቀርበው አጫፋሪዎች ቀርበው ዝም ብለው ነው እኮ ምንም እኮ እውቀት የላቸውም፣ ምንም ተንሱ ብለው አልቀደሱም ምናምን ነገር ይሉሃል። መፈተሽ መታየት ያለበት መልእክቱ ነው። ባለሙያ እንደሆነ ይኸው እኮ አስረገጠልን። ምንም እኮ አሁን ይሄ ማስረጃ ወረቀት ማምጣ አይባልም። ይሄ ባይጻፍም ይሄን መጽሐፍ ያነበበ ሰው ይሄንን መቼም ማን ነው ይሄንን ሚስጥር የሚያወጣው?
እኔ ቤተ ክርስቲያኒቱን የምጠይቃት ቀኖናችን ጋር ላይሄድ ይችላል። ከእግዚአብሔር ጋር ሄዷል ነው የምጠይቃት። ያሬዳዊ ዜማችንን አልነካም፣ እግዚአብሔር ተቀብሎታል። 24ቱ ካህናት ሽማግሌዎች በምንድን ነው የሚያመልኩት? ትግራይ መጥተው ደብረ አባይ ገብተው ዋሸራ ገብተው ጥራልኝ። ይህን ሰው ለማውገዝ ከተፈለገ መልእክቱ እንደ ሐዋርያት ነው፣ እንደ ጌታ ትምህርት ነው፣ እንደ መጽሐፍ ቅዱስ ነው ማለት ያለብን። ጌታ መጥቶ እንዲህ ያላቸው ፈሪሳውያን ስለ ሕጋችሁ የእግዚአብሔርን ሕግ ነው የምትሽሩ አላቸው። እና ሳየው ምንድን ነው የሚለው? ከያሬዳዊ ዜማ ስልት ተመሳሳይ ስላልሆነ አይደለም የሚሉ ሰዎች እንኳን ይሄ ራሳቸው ጽፈውታል እኮ ለመርጌታ ሚስጥሩ መዝገቡ ብለው እኮ ጽፈዋል ራሳቸው።
ለመምህር መርጌታ ምስጢሩ።
አዎ፣ መርጌታ ምን ማለት ነው ብዬ ብጠይቃቸው በአንድ ሙያ specialize ያደረገ ነው፣ ወይ በቅኔ ወይ በአቋቋም ወይ በመጽሐፍት ወይ በሌላ በዜማ በምናምን specialize ያደረገ ሰው በቤተ ክርስቲያኒቱ የሚታወቀው መርጌታ መርጌታ ብለው ጠርተውታል። ያን ጊዜ ነበረ ላቶ ብለው መጻፍ የነበረባቸው።
ድንቅ።
ያልተማረ ከሆነ በቤተ ክርስቲያኒቱ ካላለፈ ላቶ ሚስጥሩ ነበረባቸው።
ተብሎ መጻፍ
ደግሞ አንድ የደብር አስተዳዳሪ የጻፈው የሊቃውንት ጉባኤው።
የሊቃውንት ጉባኤ።
የሊቃውንት ጉባኤው ማለት ደግሞ እንደው ልንገርህ ወዳጄ፣ የሊቃውንት ጉባኤ ማለት መጽሐፍትን የሚቀንን የሚወስን መልእክትን የሚመረምር ነው። ምርመራው ግን አየው በምንድን ነው የሄደው? ያሬዳዊ ዜማ ስላልሆነ እኔ ሲኖዶስን ሁሉ ልከስ የምፈልገው እንዲህ አይነት ነገር ሲደረግ ተዋለ ማለቱ። እኔ ልንገርህ አሁን መርጌታ በጻፉት መጽሐፍ ውስጥ ያሉት መጽሐፍቶች በሙሉ የገዛናቸው ከዚያው እኮ ነው። እዚያው እኮ አሁን ቅድስት ማርያም ፊት ለፊት ብትሄድ እኮ እዚያው አሉ።
ሁሉ መጽሐፍቶች
አየህ ካህናት ሲገቡ ሲወጡ የሚባርኳቸው ነው የሚመስለው። እዚያው መጽሐፍቶች ይሸጣሉ። እነዚህን በድፍረት አለማውገዛቸው ዜማው ልክ አይደለም ተብሎ ሲወገዝ አውደ ነገሥት የያዘው ግን ቅዳሴ ይፈቀድለታል፣ ይቀድሳል። አውደ ነገሥቱን በኋላ ኪሱ ዜማውን በፊት ለፊት ይዞ ይቀርብና ተንሱና ሰላም ይላል። አይወገዝም እሱ። ስለዚህ አባቶች በሙሉ ይሄን ነገር ይስማማሉ ይላል። መጽሐፍን ይዞ የጌታን ትምህርት አብነት አድርጎ የሐዋርያትን መልእክት ማስረጃ አቅርቦ ቁጭ አድርጎ ነው የሚጠይቅ። አሪዮስን 3 ዓመት አንዳንዶች 5 ዓመት ይላሉ። ከ3 እስከ 5 ዓመት እየደጋገሙ ያናገሩት መልእክቱን ለማወቅ ነው። ምንድን ነው እያለ ያለው? ይኸው መልእክቱ እስከ ዛሬ ድረስ ራስ ምታት ነው ለቤተ ክርስቲያን። በአግባብ ሳትፈታ ነው ያወገዘችው። በነገራችን ላይ በአግባብ አልፈታችሁም። ራሱ የእሱን ትምህርት ራሱ አሁንም አለ ትምህርቱ ይኸው ውስጡ አሁንም እኮ አለ። ካራ፣ ቅባት፣ ጸጋ፣ ዘጠኝ መለኮት፣ ተዋህዶ እያልክ አንድ አምስት ክፍሎች አሉ እኮ አሉ። ሌላም ሌላም ትምህርቶች እነዚህን አቅፋ ይዛ አየህ ኢየሱስ ስትል ስብሰባው ፈጣን ነው፣ ውሳኔው ፈጣን ነው። እኔ አይቻለሁ እኮ አውደ ነገሥት የያዘ ሰው ሳታወግዝ ኢየሱስ ያለ ሰው ታወግዛለህ። እንዴ ክንፍ የሌለው አሞራ መጠበቂያ የሌለው ደብተራ ዋጋ የለውም ይሉሃል።
መዝሙሩ የያሬዳዊ ዜማ ስልትን የተከተለ አይደለም የሚል ውግዘት ነው ያለበት። ሌላው ውግዘት አይደለም። እንዲሁም ደግሞ ሌላው ሁለተኛው የክብረ ቅዱሳንን አማላጅነት የማያጎላ ነው መዝሙሩ ማለት ጠቅላላ ኢየሱስ ኢየሱስ ነው የሚል ነው በሌላ በግልባጩ። እኔ ግን ልናገር የፈለግኩ ያሬዳዊ ዜማ ስልትን አልተከተለም እና እንግዲህ መርጌታ ምስጢሩ በዝማሬ ሟሲት ያስመሰከረ መርጌታ ነው። ከሱም ባለፈ በዚህ አሁን በጻፈው መጽሐፍ ላይ ስለ ያሬድ ያነሳቸው ነገሮች አሉ። 249 ገጽ አካባቢ ላይ ስለ ዜማዎቹ ያነሳቸው ብዙ አይነት ያሬዳዊ ዜማ ስልቶችን ሁሉ አንስቶ በግልጽ እዚህ መጽሐፍ ላይ አስፍሯቸዋልና እንደው እንዴት አድርገን እነሱ የሚሉት በእርግጥ ያው ሰዎችን የመግፋት ወንጌልን የመግፋት ክርስቶስን ከቤተክርስቲያኒቱ የማውጣት ስራ ሰሩ እንጂ እውነታው ግን እሱ እንዳልሆነ ይህ መጽሐፍን በግልጽ ያሳየናል።
አይደል? መርጌታ ቀጸላ ወደ አንተ ልመጣ ነው። እንዴት አየኸው? ያው የዜማ ስልቶችንም በግልጽ እዚህ መጽሐፍ ላይ አስፍሯቸው አይቻለሁና እንዴት አየኸው? የምትጨምረው ነገር ካለ።
አንድ ሰውዬ አንድ በቤተ ክርስቲያን ባለሙያ የሆኑ መምህራን አሉ። ባለሙያ ማለት የአብነት መምህራን ናቸው። የቅዳሴ፣ የአቋቋም፣ የድጓ ወይም የዜማ፣ የዝማሬ መዋሥዕት፣ የቅኔ፣ የመጽሐፍ መምህራን ተብለው በአብነት የሚጠበቁ የሚጠቀሱ መምህራን አሉ። እኒህ ሁሉ ቅኔ ማህሌት ላይ ይቆማሉ እና እነዚህ ሁሉ ሲቆሙ ደግሞ ምስክር የሌላቸው ደባተራ የሚባሉ ደግሞ የተራ መምህራን የሚባሉ አሉ። ዜማም ቅኔም የተለያዩ ነገሮችን ያሟሉ ማለት ነው። ደግሞ ዝም ብለው ነፋስ የሚጋርዱ የሚባሉ አሉ። ነፋስ ጋራጅ ይባላል ከቅኔ ማህሌት። እንዲያው በዛውም ፈገግ እያለ ቤተክርስቲያኒቱ ላይ ያለውን ጉድ እናውራ ብዬ ነው። እኒህ ነፋስ ጋራጆች ወይ ከስልጣነ ክህነት በዲቁና ተምረው ወዲያውኑ ደግሞ አንድ ሚስት ፈተው ሌላ ያገቡ ሊሆኑ ይችላሉ። እነዚህ ምንድን ነው የሚባሉ? እኔ መዘብራን ብያቸው። እነዚህ ሰዎች አዎ አዎ መዘምራን ነው፣ ያው መዘብራን ብያቸዋለሁ።
ድብትርና የሚለውን እንትን ለማለት መዘምራን ብለውታል እነሱ። መዘምራን ናቸው።
ይምጡና መዘብራን የሚለው አፍራሾች ናቸው። ከዛ እነዚህ ሰዎች ማህሌት ላይ ጆሮ ጠገብ ናቸው። ከመርጌታው እየቀደሙ ይጮሃሉ። ለምን? እነሱ በጣም አደገኛ ቦዘኔ ነው የሚባለው አይደል? በዚህ ዓለም በጣም እየዞሩ መሐራ ምናምን ይሄ ተስካር ምናምን ባለበት አይቀሩም። በጣም ድምፃውያን ናቸው። እነዚህ አብነት መምህራን ደግሞ ከጩኸታቸው የተነሳ ደካሞች ናቸው እና መምህሩ ብሎ ሲጮህ እነሱ ቀድመው ይዘውት ይቀልጣሉ። ለምን? ድምፃቸው በጣም እንትን ነው፣ በልተዋላ። እና እነዚህ ሰዎች አንድ ቄስ ቀድሶ ሲወጣ ይባላል። ቀድሶ ሲወጣ መርጌታውን በረከተ ያሬድ ይድር በላዕሌከ ይለዋል። ቄሱን ሲመተ እዴሁ ለቅዱስ ጴጥሮስ ይላል። ዲያቆኑን በረከተ እስጢፋኖስ ይድር በላዕሌከ ይላል። መነኩሴውን በረከተ እንጦንስ ወመቃርስ ይድር በላዕሌከ ይላል። ምናልባት ጳጳሱ ምን እንደሚባል አላውቅም።
ሲመተ
በረከተ ቅዱስ ሲኖዶስ እንደሆነ አላውቅም።
ሲመተ እንደዛ
ሲመተ አቡነ ቅዱስ
ያው በረከተ እንጦንስ ነው የመነኮሳት እንትን ነው በረከተ እና ከዛ በኋላ ያ መዘብር ያልነው ያ ቅኔ እንትን ማነው ጆሮ ጠገቡ ማህሌታዊ ወይ መርጌታ አይደለም ወይ ዲያቆን አይደለም
የመነኮሳቱ
ንፋስ የሚጋርደው
ወይ ቄስ አይደለም ወይ መርጌታ ማነው መነኩሴ አይደለም። አሁን እሱ ሲሄድ ምን ብዬ ልባርክህ ይለዋል። በነገራችን ምዕመናን የሚባረኩበት ምንድን ነው? እግዚአብሔር ልዑል ይባርከና እግዚአብሔር ልዑል ይባርኪ ነው። ከዛ እሱ ሲሄድ እግዚአብሔር ልዑል ይባርከ እንዳይለው እዚህ ቅኔ ማህሌት ላይ ቆሞ የሚጮህ ነው። በረከተ እንትና እንዳይለው የለበትም።
በረከተ ያሬድ እንዳይባል
አሁን ምን ብዬ ልባርክህ ይለዋል። እንዲህ ይልና ዝም ይላል። አይ በረከተ ቃና ማና የለሽ ይድር በላይ ቃና ማና የለሽ ምን ማለት ነው? እዚህ ላይ በጉባኤ ሊቃውንት የተቀመጡ ሰዎች በረከተ ቃና ማና የለሽ እግዚአብሔር ቀን ሰጥቶን እነሱንም እኛንም ፊት ለፊት አቀራርቦ ብንነጋገር ደስ ባለ በግል ውግዘቱም ይህን ይመለከታል። ውሃ ወደ ምንድን ነው የሚባለው? ወደ እንትን ወደ ላይ ማለት ነው። ውሃ ወደ ላይ ፍሰስ ነገር ውሃ ወደ ላይ አይደለም፣ ውሃ ወደ ታች ነው። ከላይ ወደ ታች ነው የሚፈስ የሚሄደው።
የሚፈሰው
እነዚህ ሰዎች ላይ የተቀመጡት መጀመሪያ ጉባኤ ሊቃውንት ተብለው የተሰየሙ ሰዎች በእውነት ሊቃውንት ናቸው ወይ የሚለውን ማየት አለብን። ሊቃውንት ከሆኑ የሊቃውንትን ስራ ነው የሚሰሩት። ሊቃን ማለት እኮ የተማሩ ያወቁ ክህሎት፣ ብቃት፣ አቅም ያላቸው ሰዎች ናቸው። እና እነዚህ ሰዎች ሲያወግዙ የመጀመሪያው ውግዘቱ የሚለው መጀመሪያ ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ ጠቅላይ ጽሕፈት ቤት ነው። የመጀመሪያውም ደብዳቤ እንደዛው ነው። ቅድም እንዳልከው ያሬዳዊ ዜማንና መልእክቱም ይላል እዚህ ሁለተኛው ላይ ሰው መልእክቱም ሁለተኛው ወገዙት ላይ መልእክቱም ትንሽ ምዕመናንን የሚያደናግር ስለሆነ መወገዝ አለበት የሚል ውሳኔ አሳልፏል።
ያከራከረ ያከራከረ ቢሆንም እንኳን
ሊቃውንቱን 14ቱ ያሬዳዊ ዜማን አልጠበቀም ማለት ይህ ሰውዬ እኮ የዝማሬ መዋሥዕት መምህር ነው ተብሏል።
ያሬድ ከደረሳቸው ድርሰቶች አንዱ ዝማሬና መዋሲት ነው። ስለዚህ ዝማሬ መዋሲት ከሆነ መዝሙር ነው ያለው እሱ። እሺ፣ ያሬዳዊ ዜማን የጠበቀ ኦርቶዶክስ ላይ የሚዘመር ቋንቋዬ ነሽ ድንግል መግባቢያዬ፣ ይሄ ያሬድ ዜማ ነው?
አይደለም።
ድርሰት ነው? አንበር ነው? ጭረት ነው? ደረት ነው? ድፋት ነው? ቅናት ነው? ሂደት ነው? ቅድም መጽሐፉ ላይ እንዳነሳው ይህን ጠብቆ ነው ይህ መዝሙር የተዘመረው አይደለም።
አይደለም።
ስለዚህ አንዱ በማር የተለወሰ መርዝ የሚለው ጉባኤ ሊቃውንት ላይ የተቀመጡ ሰዎች መርጌታ ምስጢሩ የዝማሬ መዋሲት መምህር መሆኑን ተቀብለው አምነው ሲቀበሉት ውስጥ ላይ ደግሞ መርዞች ሄዱና ማህበረ ቅዱሳን ግልጹ እንነጋገር። ሄደህ ነበር አይደል? ተከሰ ደብረ ማርቆስ ሄደህ ነበር? ይኸው እዚህም ጽፈዋል። እነዚህ ሰዎች እንዴት ይህን መዝሙር ታሳትማላችሁ ብለው እንደገና ሲይዟቸው ነው። ለምሳሌ ስሙን መጥራት ካላስፈለግም በአደባባይ የጠየቀ ይቅርታ የጠየቀ ስለሆነ 11ኛው 12ኛው ላይ የተቀመጠው ሰውዬ መጋቤ ብሉይ አእመረ አሸብር ነበረበት። መጋቤ ብሉይ አእመረ አሸብር የቤተ ክርስቲያኒቱን የጉባኤ ሊቃውንት አስተምሮ ክርክር ውጣ ውረድ ብዙ ከጠገበ በኋላ ሬት ሬት ሲለው መርዙ ሲበዛበት ማር ይሻለኛል ብሎ ወጥቶ ነበር ወደ ማሩ። እውነቱን በአደባባይ ይናገራል። ይሄ ሰውዬ የወጣ ከጉባኤ ሊቃውንትነት አልፎ በሹመትም ደረጃ ትልቅ ቦታ ተሰጥቶት የነበረ ሰው ነው። ግን እነዚህ ሰዎች ሲፈርሙ ምናልባት ሰባቱ ናቸው እዚህ ፊርማቸው የሚታየኝ፣ ፈርሞ ሊሆን ይችላል ብዬ ወስዳለሁ። ለምን? ስለሚፈርም። ይህ ሰውዬ ነው አብሮ ሲወስን ከቆየ በኋላ አይ እኔም ይሄ ነገር ብሎ የወጣ። ለምን? መርዝና እባብ ማን ነው ማርና መርዝ በምንም ታምር መዋሃድ አቃጣቸው።
መርዝ
ስለዚህ ማር ይሻለኛል ብሎ ወጥቶ ነበር ይህ ሰውዬ። ለምን እዚህ የተነሳው ዝማሬው እኔ መዝሙሩን አንዳንድ ግጥሙን አይቼዋለሁ። ስለዚህ ቋንቋዬ ነሽ ድንግል የሚለውን መዝሙር ያሳተመች ቤተ ክርስቲያን፣ ፓ ብላ አጨብጭባ የተቀበለች ቤተ ክርስቲያን ኢየሱስ እንዲሁም አንድ በወረብ ያልከዋለ አንተኑ ኢየሱስ መናዛ ውረድ።
አንተ ነው ኢየሱስ ፈጽሞ።
እሺ ምጣዱ እንጀራውን አለ እንደ ጉልቻ የለም፣ ኤሌክትሪክ ምጣድ ነው ያለው። አሁን እንዴ ዘመኑ ዘምኗል እኮ። በዛ እየጋገረ እየበላ ሂዶ ገጠር ላይ የማያውቀውን ይናገራል። እንደዚህ ናቸው ሊቃውንት ተብሏል።
እኔ ግን በጣም የገረመኝ ካነሳው ላይ ቀር አሁን የሊቃውንት ጉባኤ የሚባሉት ቅድም እንዳልከው ስም ሰይመህላቸዋል። እንደዛ
ይህንን ክፍል ይህ ሰውዬ ሲናገር ከምን አንጻር ነው ስንል ከእግዚአብሔር ቃል ቅናት አንጻር ነው። እስመ ቅናተ ቤትከ በልዓኒ፣ የቤትህ ቅናት በላች ያቃጠለች ብሎ ጌታ እንደተናገረ እኛም ያ መንፈስ ስላለ ያቃጥለናል። ወንድማችን ወንጌል ሲገባው ይህንን ያደረገ ወንጌል ከመግባቱ በፊት እኮ ይኸው አህያ ሸራ አህያ እያለ የጻፈውን ጠልሰም ነው ሲጠለስምልን የኖረ፣ ከአያቱ ከቅድመ አያቱ ከዘሩ ሲወርሰው የኖረን ሲሰራበት የነበረን ያጋለጠ የትም አላመጣውም። ቅድም መምህር ጌታቸው እንዳለው እኔም አልሰራሁትም ይህንን ነገር፣ ግራ ያጋባኛል። አንዳንዱ ቅድም እንደተባለው የጃርት ስዕል አለበት፣ አንዳንዱ የፋሮ ጥፍር አለ፣ ፀጉረ ቆርጫጫ እነሱ እንደሚሉ አይነ ፈጣጣ ጥርሰ ገጣጣ ምናምን አይነት እንትን አለ። ይህንን እኮ ሲሰራበት የነበረ ይህንን ትቶ የሕያውን የእግዚአብሔርን ልጅ ኢየሱስን ለመስበክ ሲመጣ ይህ ሰው ውግዘት ይገባዋል ወይ?
እውነት ሲበራለት
ለምንድን ነው ቋንቋ የነሽ ድንግል ያልተወገዘ? ለምንድን ነው ነይ ነይ እምዬ ማርያም ቤዛዊተ ዓለም ያልተወገዘ? ለምንድን ነው ኢየሱስ የሚባለው በቤተ ክርስቲያን ላይ እንዲጠፋ የተደረገ ሲባል ጸረ ክርስቶስ የሆኑ ሰዎች አሁን እንኳ ሰምታችኋል። በቅርብ ጊዜ እየተደረገ ያለው የፋሲካን በዓል ስናከብር አንደኛው ዶሮ 12 ብልት አላት ዶክተር ዘበነ የሚባለው ሰውዬ እኮ ነው።
ፕሮፌሰር ሆኗል እንጂ።
ይሄ እኮ ነው ሊቃውንት የሚባለው። ዶሮ 12 ብልት አላት። 12ቱ ብልቶች በ12ቱ ሐዋርያት ይመሰላሉ አለ። እኔ ደግሞ 12ቱ ብልቶች ሔዋን ሸሸገቻቸው በተባሉ 12 ነገዶች ዛር ሁነው በዱር በገደል በሄዱት ይመሰላል ብዬ ነው የምነግርህ ለዘበነ። አዎ ለተረቱ ተረት መመለስ ነው። 12ቱ ሐዋርያት በዶሮ አይመሰሉ። ዶሮ ምን እሱም እንዳለው ዶሮን ምን 12 አደረጋት ምናምን አለ። 12ቱ ነገደ እስራኤልም እኮ አሉ።
አዎ
ይህ ሶስቱ ጉልቻ ሶስት ስላሴ ነው አለ።
ሶስቱ ጉልቻ ደግሞ
ይህ ሰውዬ ጤና የለው። ከዘመኑ ጋር እንኳን ይራመድ ሰው አይደለም።
እውነት ሊታረቅ
ድሮ ቀደመው እንትን ላይ ያለ ሰው ነው። ለምን በላይ አሁን ጉልቻ አለው ወይ? አዲስ አበባ የአዲስ አበባ ሕዝብ ጉልቻ አለው እንዴ?
ጉልቻ
ታተም ተባለ። ታተመ መዝሙሩ። ከታተመ በኋላ እንደገና 14ቱ ጉባኤ ሊቃውንት ተሰበሰቡ። ይሄ ነገር አልጣፈጠንም አሉ። ይሄ ምን አለ ማለት ነው? ካልጣፈጣቸው ማሩ መርዙ አለ ማለት ነው። ውስጥ ላይ መርዝ የረጫባቸው አለ ማለት ነው። ቅድም እባቡ እሱ ነው። ይህንን ምዕመናንን የሚያስት የሚያደናግር ግራ የሚያጋባ ስለሆነ ይህ መዝሙር በፍጹም መታተም ማን ነው መሰራጨት የለበትም የሚል እግድ በፊርማቸው አረጋግጠው ወጡ። ይኸው መጽሐፉ ላይ አለ። ስለዚህ ይህንን መጽሐፍ የሚያነቡ ሰዎችም በደንብ ከጥላቻ ይልቅ እውነት ይህ መጽሐፍ ትክክል ነው ብለው ይህን መጽሐፍ እንዲያነቡ እፈልጋለሁ። በሁለተኛ ደረጃ ግን ይህን መጽሐፍ የምታነቡ ሰዎች በተለይም ደባትራን፣ እነዚህ ለብ ለብ ጠንቋዮች ያላችሁ ተዋርሶ ለመዋረስ ብላችሁ በተለያየ በዱር በገደል ስትባክኑ የኖራችሁ እዚህ ላይ አስማቱ እስከ ጠልሰሙ ድረስ ተጽፏል። ይህንን ልምምድ ወስዳችሁ አሁንም ዕዳ እንዳትገቡ፣ ሰይጣን ይደበድባችኋል። ምክንያቱም ጠልሰሙን እሰይ ያጋጠመኝ ጥሩ ፍቱን ነው ብላችሁ እንደገና ውርሻ ብትሞክሩ ያጣምምሃል መንግስት ክሙ። ይኸው እዚህ ላይ ተጽፏል መንግስት ክሙ። አዎ ህልመ ዮሴፍን እዋረሳለሁ ብትል ትጣመማታለህ ተመልሰህ። ስለዚህ ይህንን እንዳትለማመዱት፣ አደጋ ነው፣ እሳት ነው፣ አጋንንታዊ ስራ ነው። ይሄ የአጋንንት ሴራ ስለሆነ ማለት ነው። ስለዚህ የዜማ ወይም ደግሞ የአብነት መምህር መሆኑን መርጌታ ምስጢሩ ቅድም እንዳልከው አጠቃላይ የዜማ ስልቶችን፣ የዜማ አይነቶችን፣ የዜማ ምልክቶችን በመጽሐፉ በዚህ ላይ አካቷቸዋል። የዜማ ስልቶችም አይነቶቹም ምልክቶቹም እነ ድርሰት፣ እነ ርክርክ፣ እነ ይዘት፣ እነ አንብር፣ እነ ድርስ፣ እነ ቁርጥ፣ እነ አቅና፣ እነ ድፋ፣ እነ ሂድ ወይም ደግሞ ሂደት የሚባለው ማለት ነው። እኔም የተማርኩት ስለሆነ ያው እናገራለሁ። ስለዚህ እነዚህን ሁሉ አስቀምጧቸዋል። ይህንን አንድ ማህበረ ቅዱሳን አያውቀውም። ዝም ብሎ አጠቃላይ እንዴት ብለህ ታውቀዋለህ?
ስማቸውን የማያውቀውም እንኳን
ይህንን እንዴት ብለህ ያው ታውቀዋለህ?
ምን ማለት ነው?
ደረት ማለት ምን ማለት ነው? ደረት ብትለው የሴት እንትን ነው የሚያየው። እንዴት ደረት ብለህ ጭረት ስትለው የፊት እንትን ያለ ነው የሚያይልህ። እንትን አለው እኮ ድፋት ስትል ዝቅ ያለ ሰው ተንበርክኮ እንትን የሚል ሰው ጎንብሶ ድንጋይ የሚስም ሰው ሊያይልህ ይችላል። ቅናት ስትል ወይ ምቀኝነት ምናምን ብሎ ሊናገርብህ ይችላል። እንደዚህ ነው ትርጉማቸው የነሱ። መጽሐፉ ግን ያሬዳዊው የመጽሐፍ የምልክቱ ይዘት ግን እያንዳንዱ ዜማ የሚዜምበትን ቅላጼ የሚገልጥበትና ዜማው ስድ እንዳይሆን ምልክታዊ ዜማ እንዲሆን ህገወጥ እንዳይሆን የተቀመጠ ስልት ነው ለማለት ነው።
ስልቱ
ዋ በይ
እግዚአብሔር ይባርክ።
ስለ ዜማ አንዲት ነገር ሙዚቃ ባለሙያ የሆኑ ኦርቶዶክሳውያን አሉ።
በያሬድ ትምህርት ቤት ደረጃ የሚያስተምሩ ሰዎች ሁሉ አሉ። ኦርቶዶክሳውያን ናቸው፣ መርጌቶች የሆኑ ሰዎች። አሁንም ስሙን መጥራት ጥሩ ላይሆን ይችላል። አንድ ወጣት የሙዚቃ ሰው አለ፣ በየስፍራው የሚጠራ፣ ከቤተ ክርስቲያን ጋርም ትንሽ የተገናኘ ጠባይ ያለው ሰው አለ። ብዙዎች ያሬድና ዜማው የሚል አንድ መጽሐፍም ነበረ።
እሺ።
ያሬድና ዜማው የሚባል የቤተ ክርስቲያን ሰዎች ያሳተሙት መጽሐፍ ነው። ያሬዳዊ ዜማ የነ ጥላሁን ገሰሰ ዘፈን፣ የነ ብዙነሽ ዘፈን፣ የነ ሂሩት ምናምን የጥንት ዘፈን ጠቅላላ በአምስቱ ኖታዎች የሚወጡ በሙሉ ያሬዳዊ ናቸው። ያሬዳዊ ናቸው። ለዚህ ነው እኮ አሸሸ ገዳሜ ታቦት ሲወጣ
የሚባል።
ስገድ ለታቦቱ።
አዎ አለ አይደል? ምንድን ነው እኔም አላጣ ልክስክስ ይሉሃል። ምን ይሄ የመበለቶች ይባላል። አየህ ምን ማለት ነው? ኢትዮጵያ ውስጥ በአምስቱ ነው የምንጠቀመው። አምስቱ ደግሞ የያሬድ ናቸው። ከያሬድ የወጡ ናቸው በሙሉ። ስለዚህ ዓለማዊ ዘፈን እንኳን የሚዘፍኑ ሰዎች ያሬዳዊ ነው። ያሬዳዊ ነው። አየህ ምናልባት ለየት የሚያደርገው ለመንፈሳዊ ለቤተ መቅደስ የሰጠነው ተብሎ ለባለሙያዎች የተሰጠው ይሄ በዘመናዊው choreography ይባላል፣ አቋቋም የምንለው ማለት ነው። በአቋቋም ደረጃ የሚሰጡ ዜማዎች የራሳቸው የሆነ መልክ አላቸው። መዝሙራት ግን እነዚህ ለሕዝቡ የሚቀርቡ ወደ ምዕመኑ የሚወርዱ መዝሙራት ግን በዚያ ልክ አይደለም የሚታወቁት። ኪነ ጥበብን ማየት እንችላለን። የእነ ይልማን መዝሙር ታየዋለህ። እነ ይልማ ገረድ አስለቃሽ የሚሉት አለ። ደረት የሚያስለቁ መዝሙሮች አሉ።
አራራዩ ማለት ነው።
አዎ። እነዚህ ሁሉ ጠቅላላ የምናያቸው ከዓለማዊ ዘፈን ጋር ተመሳሳይነት ያለው የያሬድ ዜማ ናቸው። ከያሬድ ዜማ ውጭ የሆነው የፈረንጆቹ ሰባት ድምፅ የሚጠቀመው ነው። ይሄ በአዲስ አበባ ዩኒቨርሲቲ እኮ የተጠና ነገር ነው። ስለዚህ አሁን እኔ ዜማ ያሬዳዊ አይደለም በደፈናው ያሬዳዊ አይደለም ማለት የመቅደስ አይደለም ማለት ነው። ያሬዳዊ አይደለም ብለህ ስንል የመቅደሱን የመርጌቶቹን የአቋቋምና የዜማ ባለሙያዎችን ያንን ነው ያሬዳዊ አይደለም ብለን የምንለው እንጂ ይሄኛው አይደለም የምንለው በዚያ ልክ ካየነው ነው እንጂ ቤተ ክርስቲያኒቱ ውስጥ እስቲ የሚደረጉ መዝሙራትን ተመልከቱ። አሁን በካሴት የሚወጡትን ተመልከቷቸው። የቱ ነው ያሬዳዊ የሚለው? በመቅደሱ ልክ ማለት ነው። በመቅደሱ ልክ የትኛው ነው ያሬዳዊ? በምልክት ከሚሰጡት የዜማ አገልግሎቶች የትኛው ነው? አሁን ቅድም የጠቀሳቸዋል። ቆይቼ ድንግል ማርያምን ደጅ ጠናኋት እሷም ዘንበል አለችልኝ ይላል። አባታችን ተክለ ሃይማኖት ምናምን የሚሉ ዜማዎች አሁን በወጣቶች የሚወጡ የቱ ነው የመቅደስ ዜማ? የትኛው ነው? So ዜማን በተመለከተ እንዳያወናብዱ እንፈልጋለን። ያሬዳዊ የሚባለው አምስቱን የዜማ ስልት የተከተለው ኢትዮጵያዊ በሙሉ እኔ እንደውም ቤተ ክርስቲያኒቱን ከሌላው ብሔር ጋር ለማጣላት እየተደረገ ነው፣ ሴራ ነው። እንዲያው የሌሎች ብሔር ብሔረሰቦች ዜማ በአምስቱ ነው፣ በሰባቱ የተቃኘ የለም።
በአምስቱ እውነት።
በአምስቱ ያሬዳዊ ነው። ኦሮሚያ ብትሄድ ያሬዳዊ ነው ዘፈኑ።
ምቱ ምናልባት ሊለያይ ይችላል እንጂ
ከዚህ ከአምስቱ ዜማ ግን አይወጣም። ትዝታ፣ አምባሰል ምናምን ምን እያሉ የሚያወጧቸውን ሙሉ የያሬድ ዜማ ውጤቶች ናቸው፣ ከሱ የተቀዱ ናቸው ነው የሚሉት ሊቃውንቱ ሲናገሩ፣ ስለዚህ ባለሙያዎቹ ስለዚህ አሁን ያሬዳዊን የተከተለ አይደለም የሚለው ማወናበጃ ነው አንደኛው።
ባለሙያዎቹ።
ሁለተኛው ቅዱሳንን የሚለው ላይ ተናግሬ ለመርጌታ መላልሰው ቅዱሳንን ምን የሚያደርጋል?
የቅዱሳንን ክብር የሚያጎላ ሳይሆን የሚያንቋሽሽ አይነት ነገር ነው።
ክብር አሁን ልጠይቀው፣ ይኸውልህ ቅዱሳንን ያንቋሸሸበትን አንዱን ላምጣልህ። አንቋሸሸ የሚባለው ኢየሱስ ብቻ በቂ ብለህ ከዘመርክ ገልብጠህ ስታነበው ቅዱሳንን ያንቋሸሻል ማለት ነው። ብቻ ብሎታላ። አሁን እዚህ በሰሞኑ በቲክቶክ ክርክሮቻችን ላይ መዳን በኢየሱስ ብቻ የሚለውን ራሳቸውን አሟቸዋል። ብቻ የሚል ከመጽሐፍ አሳዩን ይለዋል።
ብቻ የሚል ያሳዩናል።
ለምን ብቻ የሚለውን ከጠበቅ ቅዱሳንን ጣልክ ማለት ነው። አየህ፣ መዳን በኢየሱስ ነው ብለህ ክፍት ትተዋለህ። ማንን ለማስገባት? ቅዱሳን፣ ጻድቃን፣ ሰማዕታትን ለማስገባት። ብቻ ስትል ግን አሰመርህ። ለእግዚአብሔር ክብር ይሁን። አየህ፣ ከለከልህ። አይ ታቅቦ እዚህ ላይ ነው መስራት ያለብህ አይደለ? አዎ፣ እዚህ ጋር ነው እንጂ ማቀብ መዳን በኢየሱስ ብቻ። አየህ፣ ያቀልላል የሚሉት ይሄንን ነው። ሁለተኛ የትኛው አምልኮ ነው ቅዱሳንን እየጠራ የሚዘምረው? በየትኛው ዘመን ነው? በብሉይም የለም። አብርሃም ናና ብለዋል ብሉይ፣ ዳዊት ናና ብለዋል ብሉይ።
ዳዊት ራሱ በዘፈን ነው።
ዳዊትን ጥራልኝ እስቲ፣ የዳዊትን መዝሙር ውሰድ በሙሉ ጥራልኝ እስቲ። ማንን ሲጠራ አይተሃል? እመቤቴን ጠርቷል? ተክልዬን ጠርቷል? እሺ ተክልዬ እንኳን አልነበሩም። ሙሴን ጠርቷል? ዳዊትን ጠርቷል? አልጠራም ለዜማ። አይ ብቻ ነው የሚለው፣ ሰማያት አንተን ነው የሚናገሩት ነው የሚለው። ስለዚህ እነዚህ ሰዎች ዜማን እንደ ምክንያት ቅድም እንዳልነው ለዚህ ነው በማር የተለወሰ መርዝ የሚሆነው። ያሬድን ትጠራና አየህ የያሬድ ተቃራኒ ታደርጋለህ። ያሬድን ቀስቅሰን ዛሬ ብንጠይቀው እስቲ ንገረን ብለን ብንጠይቀው ይታዘባቸዋል እነዚህ ሰዎች።